እውነቱ ከጉርብትናም በላይ የዘለቀ ትርጓሜ ያለው አሜሪካ ይህን ቀጠና በደንብ እንደማወቋ መጠን የጋራ ዝምድና ምስረታ ጉዞዋም ማዕከሉ ከዚሁ መነሻነት ለመሆኑ ነጋሪ አያሻም። ዋሽንግተን ከቀናት በፊት የኮሪያ ጉዞዋ ላይ ነበረች። በዚህም ከደቡባዊቷ ሀገር ጋር የቃል በመሰለ ልምምድ ዘመኑን በዋጀ ተዋጊ ጀት ሳይቀር ስታደርግ ነበር። አሁን ደግሞ የጃፓን ውሃማ አካል ላይ ተገኝታለች። ፕሬዝዳንቱ ግን ሳውዲ በቅንጡ የሪዞርት መንደር ናቸው። F-35 A ጀትን ባካተተው የሀገሪቱና ደቡብ ኮሪያ የጋራ ጦር ልምምድ የመጀመሪያ የሚል መጠሪያ እስከ ማግኘት የደረሰ ነበር። ሁነቱ ምንም እንኳ በአወዛጋቢ መሪ ኪም ጆንግ ኡን ለምትመራው ሰሜን ኮሪያ መልእክት ማስተላለፍን ታሳቢ ያደረገ ነው ቢባልም በዚህ ደረጃ ግን የተደራጀ መሆኑ ትንግርትን ሳያጭር አልቀረም። 4 ቀናትን እንደፈጀ በተነገረለት ልምምድ ከ30 በላይ ዘመናዊ ጀቶችንም ያሳተፈ ነበር ተብሎለታል። የየሀገራቱ አብራሪዎች በዚህ ወቅት አሳዩት በተባለው የጦርና አሰላለፍ ስልት መሰረት አንዱ ለአንዱ ልምዶችን ማስተማር ማዕከል ያደረገ የሰማይ ላይ ቆይታ አድርገዋል። ከዚህ በኋላ ነበር የደቡብ ኮሪያ መከላከያ ቢሮ ልምምዱ በሁለት ወዳጅ ሀገራት መካከል የተደረገ ነው ማለት የተከተለው። መልእክቱና ሀሳቡ ደግሞ ግልጽ ነው። ከወር በፊት ጎረቤት ሰሜን ኮሪያ ከ8 የሚበልጡ አጭርና ረጅም ርቀት መጓዝ የሚችሉ ባለስቲክ ሚሳኤሎችን ሙከራ አድርጋ ነበር። በወቅቱ የደቡብ ሰዎች ጉዳዩ ከሽብርተኝነትም በላይ ነው ባሉት ሀሳብ አሜሪካ እንድትመለከትላቸው አቤት ብለው ነበር። ያም ቢሆን ግን ሰሜናዊቷ ሀገር በዚህ ደረጃ ለጩኸቱ ቦታ የሰጠች አልመሰለችም። ታዲያ ከጃፓን ጋር አሁን ላይ ተደረገ የተባለው ልምምድም ቢሆን ከ50 ያልበለጡ ተዋጊ ጀቶችን ያካተተ እንደሆነ ነው የተገለጸው። በልምምዱ ተሳትፎ ነበራቸው የተባሉ ጦር መሳሪያዎችም ከኤፍ 22 ብረት ለበስ ጀቶች ጀምሮ እስከ 4 ኤፍ 35 እና 13 ኤፍ 15 ተዋጊ የጦር ጀቶች ይገኙበታል። ከዚህ ውስጥ 20 ያክሉ ንብረትነታቸው የአሜሪካ የሆኑ ኤፍ 15 እና ኤፍ 2 ተዋጊ ጀቶች ይገኙበታል። የጃፓን መከላከያ ሚኒስቴር ባወጣው ጋዜጣዊ መግለጫ እንደተናገረውም ልምምዱ በተለይ አሁን ዓለማችን እየገጠማት ያለውን መወዛገብ በጥቂቱ ከግምት ያስገባ ነው። ያ ማለት ደግሞ ከሀያላኑ ሀገር ጋር ቅራኔ ውስጥ የገቡትን ሩሲያና ቻይና ማዕከል ያደረገ ነው የሚል ግምትም አሰጥቶባቸዋል በዘርፉ ተንታኞች ዘንድ። በአመዛኙ የልምምዱ ስፍራ ውሃዊ የሆነው ክፍልም ቢሆን ርዝማቴው የምስራቃዊ የቻይና ውሃማ ክፍልን ጭምር ያካተተ ሲሆን በዋናነት ረዘም ያለን ስፍራ በምን መልኩ ማካለል እንደሚቻል ሀገራቱ ልምድ የቀሰሙበትም ነበር አስብሎባቸዋል። ለዛም ነው የጃፓኑ መከላከያ ቢሮ ጉዳዩ ከአቅም ግንባታ በላይ ነው ማለቱ። ይህ ሲሆን ግን የአሜሪካ አየር ኃይል ምንም ያላለ ሲሆን በቀደመው ጊዜ ግን አየር ኃይሉ ለዚሁ ግልጋሎት ከኦኪናዋና ሀዋይ ብሔራዊ አየር ማዘዣ ጣቢያ መሳሪያዎችን ሲያሰባስብ እይታ ውስጥ ገብቶ ነበር ተብሏል። አሁን ኢንዶ ፓሲፊክ ውሃማ አካል ለጃፓን የስጋት ቀጠና እንደሆነ አለ። በዚህ ስፍራ ባለፉት ጊዜያት ጃፓን ከባህር ኃይሏ እስከ አየር ጦሯ ድረስ በማሰማራት ቅኝቶችን እንዲያደርጉ አቅጣጫ ስትሰጥ ቆይታለች። ኤፍ 22 ተዋጊ ጀት ደግሞ በዚህ ስፍራ ላይ ረጅሙን ሰዓት ወስዶ የበዙ ስራዎችን ሲከውን እንደነበር ነው ባለሙያዎች ለአልጀዚራ ይፋ ያደረጉት። በሌላ በኩል ተባባሪዋ ሀያላኑ አሜሪካ ብትሆን ቀደም ባለው ጊዜ በታይዋን ደሴታማ ክፍል ናንሲ ብቻዋን ልምምድ ስታደርግ ነበር። ስፍራው ለጃፓን ወደባማ ስፍራ የቀረበ መሆኑን ልብ ማለት ሲያስፈልግ፣ በሌላ ጫፍ ያለችው ቻይና ለቦታው የቀረበውን የሰንካኩ ስፍራ ይገባኛል ጥያቄ እንደምታነሳበት ማስታወስ ያስፈልጋል። ሰንካኩ በቻይና ባህር ኃይል በቀደመው ጊዜ ብዙ ተጎብኝቷል። በተለይ ደግሞ ሁለቱ ሀገራት ልምምዳቸውን ከመጀመራቸው ወራት ቀደም ብሎ በተመሳሳይ ቻይና ሙሉ ኃይሏን በዚህ ስፍራ ላይ አስፍራ ልምምድ ስታደርግ ታይታ ነበር። ሲኤንኤን ከሀገሪቱ ውጭ ጉዳይ ሚኒስቴር አገኘሁት ባለው መረጃ ደግሞ በያዝነው ዓመት የቻይና ድንበር ጠባቂ ኃይል በዚህ ውሃማ አካል ጥብቅ ቁጥጥር የማድረጉ ሁኔታ በሚቀጥሉት ጊዜያት ተጠባቂ ነው። ያ ማለት ደግሞ ቻይና እንዳለችው ጉዳዩ የሉዓላዊነት ጥያቄ ማስነሳቱ አይቀርም። ይባስ ብሎ ደግሞ ሌላኛው አጋር ሀገር ሩሲያ በጃፓን የባህር ክፍል አቅራቢያ መሰል ልምምድ ለማድረግ ከቻይና ጋር ቀጠሮ መያዛቸውን የተሰማው አምስት የሀገሪቱ መርከቦችም ለዚሁ ልምምድ ሲሉ መልህቃቸውን በባህሩ ክፍል አቅራቢያ ጥለዋልም ነው የተባለው። ኢዙ ደሴት ለዚህ ምቹ በሚል ሲመረጥም በሌላኛው ጫፍ የቻይና ሁለት ጦር መርከቦች 500 ኪሎ ሜትር ያክል ርቀት ላይ እንዳሉ ሲታወቅ እስከ 55 የሚደርሱ ተተኳሽ ሚሳይሎችንም ጭነው ነው ያሉት። ያም ቢሆን ግን ዋሽንግተን በኢንዶ ፓሲፊክ አቅራቢያ አየር ኃይሏ እንዲያንዣብብ ፍቃድ ሰጥታለች። ሁለት ቦምብ ጣይ አውሮፕላኖችን ሳይቀር የያዘው ይሄው ትዕዛዝ አምበርሊ የተባለውን አውስትራሊያ ሰራሽ ከባድ አውሮፕላንም ያቀፈ ነው ተብሏል። አሁን የዚህ ቀጠና ቀጣይ ዕጣ ፋንታ ቀስ በቀስ እየለየ የመጣ መስሏል። በሌላኛው የጦር አሰላለፍ ጎራ ወደ መለየት የገቡት ሀያላኑ ለፍልሚያቸው ሜዳ እስያውን የዓለማችን ክፍል ማደላደል ላይ ናቸው ማለት ይቻላል።